ጤና ይስጥልኝ የተከበራችሁ የዩቱብ ተከታታዮቼ፣ እንዴት ናላችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እናንተ እንዴት ናችሁልኝ? ደህና ናችሁ ወይ? ሁሉም ሰላም ነው። እኔ ጋር ሁሉም ሰላም፣ ሁሉም አማን ነው። ክብር ይገባው መድኃኔዓለም። እናንተ እንዴት ናችሁ? ደህና ናችሁ ወይ? Subscribe ላደረጋችሁኝ እጅግ በጣም እውነት ለመናገር አመሰግናለሁ፣ ከልቤ ማለት ነው። በጣም አመሰግናለሁ። Like share ም ለምታረጉኝ አመሰግናለሁ። እንዲሁም ያላደረጋችሁኝ ደግሞ አድርጉኝ፣ ደግፉኝ። እና ዛሬ የመጣሁበት የእውነት መኪና ላይ ነኝ አሁንም፣ ምክንያቱም ብዙ ጊዜ ስለማይመቸኝ ነው። እኔ አንድ ርዕስ የመጣሁበት ዛሬ ስደትን በተመለከተ ነው። ምክንያቱም ሰው መቼም ባለበት አካባቢ ነው አይደለ የሚያየውን ነገር የሚናገረው፣ የሚሰማውን ነገር የሚናገረው ባለበት አካባቢ ነው ማለት ነው። ያም ቁስል ስለሚገባው ስደት ላይ ያሉት እህቶቻችን እንዲሁም በዱባይ ያለች እህት ብሯን ከ2 ዓመት በፊት የተበላች እህት ናት። አንዳንዴ ሰው ስንባል በጣም ነው የሚገርመኝ ማለት ነው። ምክንያቱም ሰው በተፈጥሮ እናምናለን፣ ግድ ነው። እኔ ሰውን አትመኑ፣ ሰውን ተጠራጠሩ አይደለም። እመኑ፣ ብትከዱም የማይከዳው አምላክ ደግሞ ለእናንተ ዋጋችሁን ይከፍላችኋል ማለት ነው። እኛ የዘገየ ይመስለናል፣ የቆየ ይመስለናል። እሱ እንደኛ አይደለም፣ እንደኛ አይቸኩልም፣ ግን ጽፏታል ማለት ነው። እና ይቺ ልጅም እንግዲህ በምታምናት በምትወዳት ጓደኛዋ ነው የተከዳችው ማለት ነው። አብረን እንስራ፣ አብረን እንደዚህ እንበል ማለት ነው። ያን ሁሉ ብር የተከዳችው ብሩንም ወስዳም አልበቃትም፣ አመቻችታ እሷ የማትናገርበትን መንገድ አፏን ዝም የሚያደርግ መንገድም ተጠቅማለች ማለት ነው። የሚያሳዝነው ነገር እህቴ እንደዚህ ያረግሽው እህት እውነት ዋጋሽ ከላይ ነው የሚከፈልሽ ማለት ነው። ምክንያቱም ያረግሽው ጥሩ ነገር አይደለም። የሰው ገንዘብ እየመሰለን ለጊዜው ተጠቅመሽ ሊሆን ይችላል። እርግጠኛ ነኝ ዘላቂ ጥቅም አታገኝበትም። ምክንያቱም የሰው ላብ የሰው ገንዘብ ስለሆነ ማለት ነው። ህሊናም አይኖርሽም፣ እረፍት አይኖርሽም ማለት ነው። እና እህቴ ተጸጽተሽ ብሯን መልሽላት። ሁለተኛ ደግሞ ከብሩ በላይ ደግሞ የምታደርጊባት ነገር እንግዲህ ሁሉንም እኛ የሰማነውን ነው እንጂ የሁለታችሁንም እግዚአብሔር ነው የሚያውቀው ማለት ነው። ግን ሁለታችሁንም ደግሞ የሚያይ አምላክ አለና እችሪ ተበደልኩኝ ከፋይ ብላ ወደ ሚዲያ ወጥታለች ማለት ነው። አንቺም ብሶት ካለብሽ ደግሞ መውጣት አለብሽ፣ ምክንያት ካለሽ ብዬ ነው የማስበው። ምክንያት ያላት ልጅ ደግሞ ወጥታለች። ከእግዚአብሔር በታች ደግሞ ሰው እየተረባረበላት ነው። ጥሩ አይደለም። እውነት ለመናገር የሚሰማው ነገር የሚሰራው ስራ ብዙ እህቶቻችን እያለቀሱ ነው። ብዙ እህቶቻችን እያለቀሱ ነው። እውነት ለመናገር ማለት ነው። ይህ ገንዘብ እንዴት ብሎ እንደሚመጣ ሁላችንም እያንዳንዳችን ቤት እናውቀዋለን። ጉልበት አይደለም፣ ጉልበት ብቻ ሳይሆን የሰው ፊት አይተን መከራችን አይተን ነው ይህ ገንዘብ የሚመጣው ማለት ነው። እባካችሁ እህቶች፣ ይቺ ዓለም ቀሪ ናት፣ ይቺ ዓለም ከንቱ ናት። ሁላችንም የኮንትራት ኑሮ ነው የምንኖረው እና የሀቃችንን እንብላ ነው የምለው። የሰው ገንዘብ አኔ በቃ የራሳችንን የሰራንበትን እግዚአብሔር ይባርክልናል። እንዲባርክልን ጸሎት ማድረግ ነው። ጉልበትሽ አቤት በጉልበት ተሰርቶ እኮ የሚገኘው ብር ሲጣፍጥ እውነት ለመናገር ያስደስታል። በቃ የሰው ገንዘብ ግን ሁሌም የሰው ገንዘብ ነው። እባካችሁ አንቺም የተወሰደብሽ እግዚአብሔር ያጽናናሽ። አላህ ይፍረድ ብለሻል፣ ይፈርዳል። እህቴ አይዞሽ፣ አትቸኩይ፣ አትማረሪ፣ ይፈርዳል። ማርያምን ዝም ያለ ይመስላል እንጂ ይፈርዳል። እህቴ ብርታቱን ጥናቱን ይስጥሽ። አይዞሽ፣ በርቺ። እስካሁንም አጽንቶሻል። የ50,000 ድርሃም ማለት እኮ ወይኔ ጉዴ በጣም ብዙ ብር ነው። እውነት።
ለመናገር ማለት ነው። በኢትዮጵያ እንኳ ቢመነዘር በጣም ብዙ ብር ነው። ያን ሁሉ ግን እንድትቋቋሚ፣ የሆነብሽን ሁሉ እንድትቋቋሚ ያበረታሽ አምላክ ስለሆነ አሁንም ደግሞ ምንም ነገር የማይፈርድበት ነገር የለም። 2 ዓመት ተዳፍኖ እንደገና የተቀሰቀሰው ደግሞ ምክንያት ስላለው ነው። እህቴ አይዞሽ፣ አሁንም ብርታቱን ይስጥሽ፣ መጥፎውን ነገር ጭንቅላትሽ ያውጣልሽ። የእሷንም ደግሞ እውነት የሀቅ አምላክ ብርሽን ያስመልስልሽ፣ አይምሮሽን ያረጋጋልሽ ብዬ ነው የምለው። የኔ እናት አይዞሽ፣ አይክፋሽ። ብዙ እህቶች ብዙ ወንድሞች አሉሽ፣ ብቸኛም አይደለሽም። ደግሞ ሲጀመር ከሰው በላይ እግዚአብሔር ያለው ሰው ብቸኛ አይደለም። እኛ ግን ይመስለናል ሰው ስጋ ለብሰናልና እኛ ብቸኛ ነን፣ እኔ ብቻዬን ነኝ ወይ እህት የለኝ ወይ ወንድም የለኝ ወይ ቤተሰብ የለኝ ወይ ምን እንላለን። ከዚያም በላይ ግን እግዚአብሔር አለ። ስንወጣም ስንገባም ስንተኛም የሚጠብቀን አምላክ አለን እና በአምላክሽ እንትን ተጠበቂ እላለሁኝ። ሁለተኛ ደግሞ እንደ ሰው ደግሞ እግዚአብሔርም በሰው አስመስሎ እርዳታ ስለሚያመጣ እግዚአብሔርም ደግሞ 2 ዓመት የተዳፈነውን ነገር እንደገና ቀስቅሶ እንደዚህ እንዲጫጫህ ያደረገው ምክንያት አለው ብዬ ነው የማስበው። እና እህት ወንድሞቼ በስደት ያላችሁ ባላችሁበት ሰላማችሁ ብዝት ይበልልኝ። ሲቀጥል ደግሞ ያው እንትን አትበሉ፣ የሰው ገንዘብ አትንኩ፣ በጉልበታችሁ ስሩ ነው የምለው። በጉልበታችሁ ያለውን ነገር ተጠቀሙ። አንዲት ተረት አለ፣ አባባል አለና ሰርቶ ያልጠገበ ሰርቆ የሚባል ነገር አለ። ሰርተን ካልጠገብነ ሰርቀን ልንጠቀም አንችልም፣ ልንጠግብ አንችልም። እና የሰው ገንዘብ ያለመንካት ጥረት አድርጉ ማለት ነው። እህቴ ሀቅሽ ይመለስልሻል። የሀቅ አምላክ ደግሞ ይፈርድሻል። አይዞሽ ነው የምለው። እና እህት ወንድሞቼ በጣም ይቅርታ አድርጉልኝ። ያው የራሴን ስሜት ልግለጽ ብዬ ነው። እውነት ለመናገር እንደ አንድ ስደተኛ በጣም ተሰምቶኛል። ብዙ እህቶቻችን አሉ፣ እሷ ብቻ አይደለችም። By the way ብዙ የተበሉ አሉ፣ የተጭበረበሩ አሉ። በኢቃማ ምክንያት ብዙ ነገር ብቻ እሱ ይፍረድ ነው የምለው። የሀቅ አምላክ ይፍረድ እላለሁ። ሁላችንም ስደተኛ ስንሆን እንሰራለን፣ ሰርተን እንለወጣለን ብለን ነው እና እንደዚህ አይነት ነገር ሲፈጠር ደግሞ በጣም ነው የሚደብረው የሚያስጠላው ማለት ነው። ያው እንግዲህ መኪና ላይ ሁኜ ነው አሁንም ቢሆን እንደ እየረበሽኳችሁ መሆኑ ይገባኛል። ያው መልእክቴን ላስተላልፍ ብዬ እንጂ እውነት ለመናገር ተመቻችቶልኝ አይደለም። ውድ ጓደኞቼም ቤተሰቦቼም እወዳችኋለሁ፣ አከብራችኋለሁኝ። ባላችሁበት ሰላም ሁኑልኝ። አመሰግናለሁ። Like፣ subscribe፣ share አድርጉኝ። Subscribe አላደረጋችሁ ደግሞ አድርጉኝ። እኔ ማሮች እወዳችኋለሁ። Bye።